ቢያንስ የትግራይን ያክል እንኳን ሰላም ማስፈን ለምንድን ነው የማትችሉት? ተመካክራችሁ ተግባብታችሁ ለምንድን ነው የማትሰሩት? ስለዚህ እኛ መልእክት ይሄ ነው መሆን ያለበት። ከትግራይ መውሰድ ያለባችሁ ይሄ ነው እንጂ ሰላሙን በተረጋገጠበት ሰላም አረጋግጡ አይደለም።
ፍጹም ወይከ የለን።
17 ዓመታትን በትጥቅ ትግል፣ 27 ዓመታትን በፌዴራል መንግስትነት፣ ለ2 ዓመት ተኩል ያክል ደግሞ በክልል አስተዳዳሪነት የቆየው ህወሓት ጥቅምት 24 ቀን 2013 ዓመተ ምህረት አስነዋሪ ተግባር ፈጸመ። ለዘመናት ሲጠብቀው በኖረ የሀገሩ መከላከያ ሰራዊት ሰሜን እዝ ላይ ጥቃት ከፈተ። ነገሩ ከዚያም የቀደመ ነበር። ህወሓት ከፌዴራል መንግስቱ ተባሮ ወደ መቀሌ ሲገባ በተለያዩ የሀገሪቱ አካባቢዎች ግጭቶችን እየጠነሰሰ፣ እልቂት እየደገሰ ሀገር የማፈራረስ ተግባር ማከናወን ጀመረም።
ባለፉት 2 ዓመት ተኩል ዋና ዋና የሚባሉ የሰው ሕይወት የቀጠፉ፣ ንብረት ያወደሙ፣ የመንግስትን ትኩረት የሳቡ 113 ግጭቶች ነበሩ። 113 የአሁኑን ሳይጨምር። ምን ማለት ነው? በእያንዳንዱ ሳምንት የጦርነት ድግስ ነበር።
የሀገር ሽማግሌዎች፣ የሃይማኖት አባቶችና የሰላም እናቶች ህወሓት የሰላም አማራጮችን ብቻ እንዲከተል የተለያዩ ጥረቶችን አደረጉ። ሁሉም ግን በቡድኑ እምቢተኝነት ሳይሳኩ ቀሩ።
ለሰላም ዘብ መቆም አለብን። ሰላም የኛ እጅ ነው። ሰላምን መጠበቅ ያለብን እኛ ነን።
ቢያንስ የትግራይን ያክል እንኳን ሰላም ማስፈን ለምንድን ነው የማትችሉት? ተመካክራችሁ ተግባብታችሁ ለምንድን ነው የማትሰሩት? ስለዚህ እኛ መልእክት ይሄ ነው መሆን ያለበት። ከትግራይ መውሰድ ያለባችሁ ይሄ ነው እንጂ ሰላሙን በተረጋገጠበት ሰላም አረጋግጡ አይደለም።
ይህ ሁሉ ሆኖ ህወሓት ከፌዴራል መንግስት የበጀት ድጎማ እየተደረገለት የትግራይን ክልል ማስተዳደር ቀጠለ። ግን በዚህ አላበቃም። የኋላ ኋላ ራሱንም አደጋ ውስጥ የከተተ ድርጊት በሀገር ሉዓላዊነት ላይ ፈጸመ። ሰሜን ዕዝን በመውጋት በታሪክ ታይቶ የማይታወቅ ተግባር አከናወነ። የኢፌዴሪ የመከላከያ ሰራዊትም የሀገርን ሉዓላዊነትና ህልውና ለማስጠበቅ ህግ የማስከበር ስራ መስራት ጀመረ። ህግ የማስከበር ስራው በተጀመረ ውስን ቀናት ውስጥ ማለትም ህዳር 19 ቀን 2013 ዓመተ ምህረት የመከላከያ ሰራዊት የክልሉን ርዕሰ መዲና መቀለን ተቆጣጠረ። ይህን ተከትሎም ጠቅላይ ሚኒስትር አብይ አህመድ ጦርነቱ መጠናቀቁንና ቀጣዩ የመንግስት ስራ በህግ የሚፈለጉ የህወሓት አመራሮችን በቁጥጥር ስር ማዋል ብሎም ትግራይን መልሶ መገንባት መሆኑን አስታወቁም።
ክልሎች የትግራይ ህዝብን ለማገዝ ያደረጉት ጥረት ከፍተኛ ምስጋና የሚገባው ነው። እያንዳንዱ ክልል ለማገዝ ጥረት አድርጓል። አሁንም ማገዝ አለብን። ህዝባችንን ማገዝ አለብን። Administration ኑን ማገዝ አለብን። እዛ የተፈናቀሉ ሰዎች ቦታቸው መመለስ አለብን። ይሄ የኛ የጋራ ኃላፊነታችን ነው።
ተቋርጠው የነበሩ የተለያዩ የመሰረተ ልማት አገልግሎቶች ዳግም አገልግሎት መስጠት ጀመሩ። መብራት፣ ስልክና መሰል መሰረተ ልማቶችን ጨምሮ ጊዜያዊ አስተዳደር ተቋቁሞ መንግስታዊ አገልግሎት ስራ ጀመረ። በግጭቱ የተጎዱ ወገኖችን ለመርዳትና መሰረታዊ አገልግሎቶች እንዲጀመሩ ለማድረግም የፌዴራል መንግስቱና የክልል መንግስታት ከ100 ቢሊየን ብር በላይ ወጪ ማድረጋቸውንም ጠቅላይ ሚኒስትር አብይ አህመድ ተናገሩ።
ባለፉት 8 ወራት በወታደራዊ መስክ ካለው ወጪ ውጪ ጥይቱን፣ ምግቡን፣ ልብሱን አይመለከትም። ከዚህ ውጪ መንገድ፣ መብራት፣ ጤና፣ ትምህርት እና ሌሎች ግንባታዎች ቀለብን ጨምሮ ለመፈጸም ከ100 ቢሊየን ብር በላይ ትግራይ ውስጥ አውጥተናል። 100 ቢሊየን ብር። 100 ቢሊየን ብር ማለት ዘንድሮ የምንይዘው በጀት 20% ማለት ነው። 100 ቢሊየን ብር ማለት ለትግራይ ከምንመድበው ዓመታዊ በጀት ከ13 14% እጥፍ በላይ ትልቅ ማለት ነው።
እነዚህ ሁሉ ተግባራት እንደተጠበቁ ሆነው የክልሉን ሕዝብ ከበለጠ ችግር ለመታደግ ያስችላል ያለውን የተኩስ አቁም ውሳኔ እንዲያስተላልፍ የትግራይ ክልል ጊዜያዊ አስተዳደር ለፌዴራል መንግስቱ ጥያቄ አቀረበ።
በተለያዩ ግጭቶች ባሉበት ተረጋግቶ እርሻ ማስኬድ አይቻልም። ተረጋግቶ የሰብአዊ እርዳታ ማድረስ አይቻልም። ሰው እነዚህ ነገሮች ሰብአዊ እርዳታውም በትክክል ለማድረስ ወደሚፈለገው ቦታ፣ እርሻውንም እንዳያመልጥ ለማድረግ፣ የተፈናቀለውንም ተረጋግቶ ወደ የቤቱ እንዲመለስ ለማድረግ ተጨማሪ የፖለቲካ አማራጭ ያስፈልጋል የሚል በተደጋጋሚ ከመንግስት ጋር ስንነጋገርበት የቆየን፣ ባለፈው ሳምንት ደግሞ formally በደብዳቤ የጊዜያዊ አስተዳድሩ ጥያቄ ያቀረበበት ሁኔታ ነው ያለው። So basic ዋናው አላማው ይሄ ነው ማለት ነው።
ህዝቡን ለመታደግ፣ ህዝቡን ለማዳን ጊዜው ሳያመልጠን መንግስት መወሰን ያለበትን የተኩስ አቁም ውሳኔ መወሰን መቻል አለበት።
የጊዜያዊ አስተዳደሩን ጥያቄ ተከትሎም የፌዴራል መንግስቱ ምላሽ ሰጠ። በጥያቄው መሰረትም በተናጠል የተኩስ አቁም ውሳኔ ላይ መድረሱን አስታወቀ። ከሰኔ 21 ቀን 2013 ዓመተ ምህረት ጀምሮም ገበሬው ተረጋግቶ የእርሻ ስራውን እንዲከውን፣ የእርዳታ ስራው ከወታደራዊ እንቅስቃሴ ነጻ ሆኖ እንዲሰራጭ፣ ይህ የእርሻ ወቅት እስኪጠናቀቅ ድረስ ሁሉም የፌዴራልና የክልል ሲቪልና ወታደራዊ ተቋማት የተኩስ አቁም ውሳኔውን እንዲያከብሩና እንዲያስከብሩ ትዕዛዝ አስተላለፈ። ዋነኞቹን የጥፋት መሪዎች ለህግ የማቅረብ ስራና የተጀመረው የምርመራ ተግባር ግን ተጠናክሮ እንደሚቀጥልም መንግስት አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አሜሪካ፣ ካናዳ፣ የአፍሪካ ህብረት፣ የተባበሩት አረብ ኤምሬቶችና ቻይናን ጨምሮ የተለያዩ ሀገራት ለዚህ የተናጠል የተኩስ አቁም ውሳኔ አድናቆትን እየቸሩት ይገኛሉ።
ኢትዮጵያን ሊያጋጥማት ከሚችል ብሔራዊ የደህንነት ስጋት ለመከላከል በትግራይ ክልል የተካሄደው የሕግ ማስከበር ዘመቻ ዓላማውን ማሳካቱ ተገለጸ። መስፍን ግዛው ተጨማሪ ዘገባ አለው።
የዛሬ 8 ወር ገደማ ህወሓት የኢትዮጵያ የሉዓላዊነትና የብሔራዊ ደህንነት ስጋት የሆነበት ደረጃ ላይ ደርሶ ነበር። ጥፋት ቡድኑ የቀረበለትን ተደጋጋሚ የሰላም ጥሪ አሻፈረኝ በማለትም የመጨረሻውን ቀይ መስመር በማለፍ የሀገር አለኝታና መከታ በሆነው የሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት ፈጸመ። ይህም የህግ ማስከበር ዘመቻን ወለደ። ወደ ህግ ማስከበር ዘመቻው ሲገባም ሶስት ዋና ዋና ዓላማዎች ተይዘው ነው።
የእቅዳችንም ዋነኛ ዓላማዎች አንደኛ ጥቃቱን መግታት፣ ጠላት በሁሉም ግንባር በፈለገው አቅጣጫ ጥቃት እየሰነዘረ በህዝባችን፣ በሰራዊታችን፣ በፖሊስ ሰራዊታችንና እንዲሁም በአንዳንድ ወሳኝ መሰረተ ልማቶች ላይ የሚያደርሰውን ጥቃት መግታት ነበር። ከዚህ አንጻር የጠላትንም ጉዞ ሙሉ በሙሉ ማስቆም፣ መግታትና ተጨማሪ ጥቃት መሰንዘር ወደማይችልበት ደረጃ አድርሰነዋል። ሁለተኛው ዓላማ የመከላከያ ኃይላችን እና የፖሊስ ሰራዊት የደረሰበትን ጥቃት ተከትሎ ይህንን ኃይል የመታደግ ወሳኝ ሀገራዊ ሀብቶችና ትጥቆች የመታደግ ስራ ነበር። ከዚህ አንጻር በባድመ ግንባር፣ በጾሮና፣ በዛላምበሳ በዋና ዋና ቦታ ተሰልፈው ያሉ የሰራዊት አባላትና ትጥቆቻቸው ሙሉ በሙሉ ከጠላት ፍላጎት ውጭ እንዲሆኑ ማድረግ ተችሏል። ሶስተኛው ዓላማ የጠላት የማድረግ አቅምን ማዳከም ነው። የጠላት ኃይል የኢትዮጵያ ሕዝብ ከሌለው ሀብት ላይ ቀንሶ ሀገሩን ለመከላከል የገዛቸውን ዋና ዋና ትጥቆች፣ ሚሳይሎች፣ ሮኬቶች በመጠቀም ጥፋት ማካሄድ እንዳይችል አቅሙን ማዳከም ነበር። እነዚህ ሶስት ዓላማዎች ሙሉ በሙሉ የተሳኩ ሲሆን ከዚህም በተጨማሪ አንዳንድ ወሳኝ የሚባሉ አካባቢዎች በተለይ በዳንሻ ግንባር ያለውን ጠላት ሙሉ በሙሉ በመደምሰስ አካባቢውን የተቆጣጠርን ሲሆን እንዳስፈላጊነቱ ወደ ሁሉም አቅጣጫ የሚቀጥለውን እርምጃ እየወሰን ለሕዝባችን የምናሳውቅ ይሆናል።
የህወሓት የጥፋት ቡድን ለ20 ዓመታት በትግራይ ክልል በርካታ አውዳሚ መሳሪያዎችን ቀድሞ ላሰበው ሴራ ሲያዘጋጅ እንደነበርም ይታወሳል።
መከላከያ ትጥቁም ስንቁም ሜካናይዝዱም ለዓመታት እዛ እንዲከማች የተደረገበት ምክንያት በሆነ መንገድ የሀገሪቱ አቅም እዛ ብቻ እንዲሆን ታስቦ የተሰራ ነው። ምንም ጥርጣሬ ሚስጥርም የለውም ማለት ነው። የኢትዮጵያ ታንክ እዛ ነው፣ የኢትዮጵያ መድፍ እዛ ነው፣ የኢትዮጵያ ምናምን ሁሉ እዛ ነው። ሌላው ቀርቶ የኢትዮጵያ የነዳጅ ዲፖ እንኳን ትልልቁ እዛ ነው። ይሄንን ካደረጉ በኋላ መሳሪያዎቻችን እንዳናወጣ ካደረጉ በኋላ ከሁሉ ግን ተስፋ ቆርጠን ዝግጅት እንድናደርግ ያደረገን የበቀደሙ ሳይሆን ሌላ ቦታ ግጭት ገጥሞን በዚያ ደረጃ ሀገራቸውን ይክዳሉ የሚል ግምት ስላልነበረን ግጭቱን ሪፖርት አቅርበን army ውና ትጥቁ በተወሰነ ደረጃ ኢትዮጵያን ይከላከል አደጋ እያጋጠመ ነው ስንል በፍጹም አሉ። Army ውም አይሄድም ትጥቁም አይሄድም አሉ። በዛ በኩል ውጓቸው እያሉ በዚህ በኩል ደግሞ ትጥቁ አይሄድም አሉ።
በህግ ማስከበር ዘመቻው ለማሳካት በተያያዘው ግብ መሰረት በየበረሃው ካሉ ጥቂት የጁንታው ርዝራዦች በስተቀር ዋና ዋናው የሴራው ጠንሳሾችን ጨምሮ በርካታ የጁንታው አመራሮች ተደምስሰዋል። ገሚሶቹ ደግሞ ለህግ ቀርበዋል።
ይህ ጉዳይ አሁን በተካሄደው ኦፕሬሽን ሙሉ በሙሉ በሚባል ደረጃ ተሳክቷል። ምንፈልገውን አውጥተናል፣ ሰራዊታችንም አውጥተናል።
ሌሎች ኃይሎች የሚያስቡት ነገር ካለ ለመዘጋጀት ሰፊ እድል አግኝተንበታል።
ኢትዮጵያ በትግራይ ክልል ተከማችቶ የነበረውን ግዙፍ የሀገሪቱን ጦርና ወታደራዊ ትጥቅም ወደምትፈልገው አካባቢም አንቀሳቅሳለች። የህግ ማስከበር ዘመቻው የታሰበለትን ዓላማ አሳክቶ መንግስት የተናጠል የተኩስ አቁም ፖለቲካዊ ውሳኔ ወስኗል። ይህም አንድም ለክልሉ ሰብአዊነት ሲባል፣ በሌላም በኩል ደግሞ ሀገሪቱ ሊያጋጥማት የሚችለውን ብሔራዊ ስጋት ለመከላከል ሲባል የተደረገ መሆኑም ተገልጿል።
በሌላ በኩል እየመጣብን ያለውን አገራዊ አደጋ፣ በምዕራብ በኩል የሚደገስልንን ድግስ መቋቋም ካለብን የሰው ኃይላችንንም ሰራዊታችንም አሰባስበን ዋናውን አደጋ መመከት አንዱ ስራችን ሀገራዊ ጥሪ የሚሆንበት ሁኔታ መምጣቱ ስለማይቀር፣ በሌላ በኩል ደግሞ እዚህም ሰበብ የምንሆንበት እየረዳንም እያበላም መንግስት እየደገፈም ተከሳሽና ተወቃሽ መሆኑን በማስወገድ ምክንያት መሆኑን አስቀርቶ ግን እርዳታው መድረስ እንዲችል፣ እረዳ ነበርና እድል አጣው የሚሉ፣ ፎቶ ሄደው ለመነሳት እድል ያላጡ፣ ሁላችሁም እንደምታውቁት መንግስት መድረስ ያልቻለበት ቦታ ላይ ደርሶ ፎቶግራፍ ተነስተው interview ለማድረግ ያልተቸገሩ፣ እርዳታ ለመስጠት ግን ቦታ አጣን መግቢያ አጣን ለሚሉ አካላትም በግልጽ ሰበብ ላለመሆን ለቀን መውጣታችን አንዱ ፖለቲካዊ ምክንያት ነው። መነሻው ግን ሰብአዊ ነው። ሰብአዊነት የተላበሰ political ምክንያት ነው። ይህንን መነሻ በማድረግ ለመውጣት ተወስኗል። በዚህም ምክንያት የአዝመራ ጊዜው እስከሚያልቅ ድረስ ምንም አይነት ኮሽታ አይሰማም ማለት ነው።
በትግራይ ክልል የተካሄደው የህግ ማስከበር ዘመቻ ኢትዮጵያ ካጋጠማት የህልውና አደጋ የታደገና የጁንታው ኃይልም ዳግም አንሰራርቶ ስጋት ወደማይሆንበት ደረጃ ላይ ያደረሰ የታሪክ ክስተት ሆነዋል።